ጥንታዊቷን የሱሜሪያ ስልጣኔ የመሰረተው የአዳም ልጅ ቃኤል ነው ማለት ነው። አኑናኪ የሚባለው እምነት ከሰማይ ወይም ከገነት በመጀመሪያ የወረዱ የተለያዩ ጥበቦችን፣ ስልጣኔ ለሰው ልጆች ያስተማሩ ነበር ተብሎ ይታመናል። በዚህ ዓለም ታሪክ ለመጀመሪያ ጊዜ መግደል ወንጀል ወንድሙ ላይ የፈጸመው ቃኤል ኦሪት ዘፍጥረት ምዕራፍ 4 ቁጥር 17 ላይ እንደሚለው ሚስቱን እንዳወቀና ትልቅ ከተማን ገንብቶ እንደነበር እናያለን። ታዲያ ወንድሙን ገሎ ከቤት ሸሽቶ የጠፋው ቃኤል እንዴት ከሚስቱ ጋር ብቻ ከተማን የሚያህል ነገር ሊገነባ ቻለ? ደግሞስ ሚስቱ የተባለችው ማናት? ከየት መጣች? የሚሉ ጥያቄዎችን ያስነሳል። ምክንያቱም መጽሐፈ ልደት ወይም ኦሪት ዘፍጥረት ላይ ምንም የሚያስረዳው ነገር የለም። ታዲያ ይህን ጥያቄዎች በኋላ እመለስበታለሁ። አሁን ዋናው ነገር እሱ ሳይሆን ወደ ታሪክ መጽሐፍ ይዣችሁ ልሂድ። የጥንታዊቷ የሱሜሪያ ስልጣኔ። የጥንታዊቷን የሱሜሪያን ታሪክ ስናነብ የሱሜሪያ ሕዝቦች ለመጀመሪያ ጊዜ የተለያዩ የብረት ውጤቶችን፣ የቆዳ፣ የግብርናና በከብት እርባታ ኑሯቸውን ይኖሩ እንደነበር ታሪክ ያስቀምጥልናል። አሁን በዚህ ሰዓት ከቃየል ታሪክ ጋር ምን አገናኘው እያላችሁ ይሆናል። አንድ አስገራሚ ነገር ደግሞ ልጨምርላችሁ። እሱም የጥንታዊቷ የሱሜሪያ እምነት ወይም በሌላ አገላለጽ አፈ ታሪክ የሚባለው ከቃየል ታሪክ ጋር እንዴት እንደሚመሳሰል ራሳችሁ አይታችሁ መርምራችሁ ወስኑ። ይህ እምነት ከሰማይ ወይም ከገነት የመጡ አማልክት ወይም በሌላ ስም ዘአኑናኪ ተብለው በጥንታዊቷ ሱሜሪያ እንዲሁም በሌሎች በነ አኬዲያን፣ በነ ባቢሎናውያን እንዲሁም በነ አሲሪያን ጭምር የሚታመን እምነት ነው። ዘአኑናኪ የሚባለው እምነት ከሰማይ ወይም ከገነት በመጀመሪያ የወረዱ የተለያዩ ጥበቦችን፣ ስልጣኔ ለሰው ልጆች ያስተማሩ ነበር ተብሎ ይታመናል። ታዲያ ከቃየል ታሪክ ጋር ደግሞ በጣም የሚያመሳስለው ነገር ዘአኑናኪ ይህንን ይመስላሉ። በደንብ ካያችሁት perfect በሆነ መልኩ ከእኛ እምነት የመላእክት አሳሳል ጋር በጣም ተመሳሳይነት አላቸው። አሁን ደግሞ ወደ መጽሐፍ ቅዱስ ልመልሳችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቀኖና መጽሐፍ ጥንታዊውና ከኢትዮጵያ ተገኘ ተብሎ ወደሚታመነው መጽሐፍ መጽሐፈ ሄኖክ ልውሰዳችሁ። በመጽሐፈ ሄኖክ ላይ እንደተጻፈው መላእክት ከሰማይ ወድቀው ከሰው ልጆች እንደተጋቡ ኔፊሊም ወይም ራአይት የሚባሉ ፍጥረታትንም እንደወለዱ እናነባለን። እነዚህ የወደቁ መላእክት ለቃየል ዘሮች የተለያዩ ጥበቦችን፣ ብረት አቅልጠው የጦር ጋሻ አሰራር፣ መናፍስት መሳብ፣ ኮከብ መቁጠር፣ ስር መማስ፣ ኩል መቀባት የመሳሰሉትን እንዳስተማሯቸውም እናነባለን። እንዲሁም ደግሞ Genesis 4:22 ላይ ወይም ኦሪት ዘፍጥረት ምዕራፍ 4 ቁጥር 22 ላይ የቃየል ዘሮች ብረት ማቅለጥ፣ ግብርና፣ ከብት ማርባትና የመሳሰሉት የዕለት የዕለት ስራቸውና የሚታወቁበት ነገር እንደሆነ በመጽሐፍ ቅዱስ ተጽፏል። የሆነ ስሜት የሚሰጥ ነገር አለ። ምክንያቱም ጥንታዊቷ ሱሜሪያ ከክርስቶስ ልደት በፊት በ4000 ዓመተ ዓለም ገደማ እንደነበረች ታሪክ አጥኚዎች ያስቀምጣሉ። እንዲሁም ከአዳም ጀምሮ ያሉትን የትውልድ ሐረግ ቀመር ብትቀምሩ ቃኤል ከክርስቶስ ልደት በፊት ወደ 3900 ዓመተ ዓለም አካባቢ እንደነበር ትደርሱበታላችሁ። ይህም ማለት ጥንታዊቷ ሱሜሪያና ቃኤል የገነባው ከተማ በተመሳሳይ ጊዜ ላይ ነበሩ፣ ወይም ደግሞ ጥንታዊቷን የሱሜሪያ ስልጣኔ የመሰረተው የአዳም ልጅ ቃኤል ነው ማለት ነው።